በዛሬው ቪዲዮ አዲስ አበባ ውስጥ የሚገኙትን የመጓጓዣ አይነቶች ከትንሹ እስከ ትልቁ ድረስ አብረን የምናይ ይሆናል። ይህም ማለት በጋሪ፣ በመቀጠልም በባጃጅ እንዲሁም በባቡር፣ በከተማ ባስ፣ በመጨረሻም በያንጎ። ጎግል ላይ ባገኘሁት መሰረት የአዲስ አበባ የህዝብ ቁጥር ወደ 5 ሚሊዮን ገደማ ነው። ይቺ ከተማ እንግዲህ ከዓለም 95ኛ ስትሆን ከአፍሪካ ደግሞ በመጎብኘት ሶስተኛ ደረጃን ትይዛለች። ተብሎ እንግዲህ ያው እየተነጠፈልን ነው ቆሻሻ እንዳይነካን። በነገራችን ላይ ይሄ ጋሪ የእቃ ነው እንጂ የሰው አይደለም። ምክንያቱም አዲስ አበባ ውስጥ የመጓጓዣ የለም። Just for fun በሚለው ለመሞከር ያክል። እጄ ግን ለምን እንደሆነ አላውቅም እየተንቀጠቀጠ ነው። የምር አንተ ፈራው መሰለኝ። በጣም ደስ ይላል። አንተ እንደፈራሁት አይደለም። የምር በጣም ነው ደስ የሚለው። የምር የምር በጣም። እውነት ለመናገር በጋሪ ሲሄድ ለመጀመሪያ ጊዜ አይደለም። ነገር ግን ሁሌም በጋሪ ሲሄድ የሆነ ፍራቻ ይሰማኛል። ምን እንደተመኘው ታውቃለህ? እንዲያውም በቃ ጋሪ ትራንስፖርት ቢኖር እያልኩኝ ነው። የከፈልነውን ብር ደግሞ የኢትዮጵያ 100 ብር ነው። እዚህ ጋር በሚገርም ሁኔታ የቲክቶክ account ኣችንን ማየት ፈልጎ እያሳየነው ነበር። በዛውም አንድ follower አግኝተናል። የጋሪ experience ኣችን በጣም አሪፍ ነበረ። 8.5 ሰጥተነዋል። በባጃጅ ልንሄድ ነው ይላል። በቀጣይነት የሞከርነው የባጃጅ አገልግሎትን ሲሆን የሄድነውም ከአያት 49 ወደ አየር መንገድ ወደሚባለው ቦታም ነበር። የባጃጅ experience ኣችን በጣም ጥሩ ነበር። በአንድ ሰው የከፈልነው የኢትዮጵያ 15 ብር ሲሆን ለዚህም trip ኣችን እንግዲህ የሰጠነው rating 6.5 ነው። በመቀጠል የሞከርነው የአዲስ አበባ ነዋሪዎች በብዛት የሚጠቀሙትን የከተማ ባስ ነበር። በጣም ካሰብኩት በላይ የባሱ ሰልፍ ረጅም ነበር። ነገር ግን እኔ ሰልፍ አልጠበቅኩም ነበረ። በመሀል ገብቼ ነው የቆረጥኩት። ከምላችሁ በላይ ግራ ገብቶኝ ነበር። ምክንያቱም 25 ብር ነበር የቆረጥኩት ለሁለት ሰው እስከነ ካሜራማኑ 50 ብር። ምንድን ነው ያስደነገጠህ ካላችሁኝ እኔ የመሰለኝ እስከ 15፣ 20 እንዲሁም 10 ብር ከሌሎቹ የተሻለ ቅናሽ ማገኝ መስሎኝ ነበር የጠበቅኩት። እውነት ለመናገር የተቀመጥኩበት ቦታ ፊት ለፊት ትይዩ የሚያደርግ ወንበር ላይ ስለነበረ free ሁኜ ለማውራት በጣም ተቸግሬ ነበረ። በሚያሳዝን ሁኔታ ብራችንን ተበልተናል።
አሁን እንግዲህ ያው የባሳችንን ጨርሰን ወርደናል። ለባስ በሚያሳዝን ሁኔታ የለገሃር ነው የቆረጥነው። ስለዚህ ውድ ነው የከፈልነው። ከሁሉም በላይ የታክሲ ዋጋ ነው።
የባስ experience ኣችን ጥሩ ቢሆንም የከፈልነው ግን ካሰብነው በላይ ውድ ነበር። ምክንያቱም የለገሃር ባስ ውስጥ ነበር የገባነው በስህተት።
አሁን ቀጣይ ወደ ባቡር ነው የምንሄደው።
ባቡሩ እውነት ለመናገር እኛ የቆረጥንበት ሰዓት ብዙም ሰው ያልነበረበት ሰዓት ስለሆነ ለእኛ በጣም ተመችቶን ነበር የሄድነው።
እንደምትመለከቱት በዚህ መልኩ ባዶ ስለነበረ ቦታ ራሱ አማርጠን ነበር የተቀመጥነው። በባቡር ሲሄድ ይሄ ሁለተኛዬ ነው። ማለትም ባቡሩ እንደተጀመረና አሁን ማለት ነው። እንዳየሁት ከሆነ እንግዲህ ከሁሉም ከሞከርኳቸው እስካሁን ትራንስፖርቶች ይሄኛው safe ይመስላል። ምክንያቱም የተለያዩ የህግ አስከባሪ አካላቶችን ተመልክቻለሁ። የባቡር ቆይታችን በጣም አሪፍ የነበረ ሲሆን ለዚህም trip የሰጠነው rating ከ10 8 ነበረ። ለባቡርም የከፈልነው ከአያት ተነስተን ጉርድ ሾላ ለመድረስ የኢትዮጵያ 20 ብር ነው።
የባቡር ጉዟችንን test አድርገን ወርደናል። እንዳያችሁት የከፈልነውን ብር እንግዲህ ቅድም እንዳሳየናችሁ ነው። አሁን የምገኘው ግን ወደ ሚካኤል አካባቢ ነው። እንደምታዩት ሚካኤል ሲኤምሲ ሚካኤል ነን ያለ ነው። አሁን ታክሲ ነው የምንሞክረው። ስለዚህ ታክሲያችን ውስጥ እንግባና ደግሞ እንገናኛለን ማለት ነው።
ታክሲ የለም። ምክንያቱም ታክሲ ውስጥ ለመቅረጽ ስንሞክር ትንሽ ችግር ተፈጥሮ ነበረ። ያው በ privacy ምክንያት እንደምታውቁት ትንሽ ያስቸግራል። አውጥታችሁ ምናምን ስትቀርጹ ነገር ሰው ለምንድነው የምትቀርጹኝ ምናምን ነገር በሚል ትንሽ ጸብ ተፈጥሮ እሱን ለማስገባት አልቻልንም ማለት ነው። ወዲያው ወረድን ታክሲ ላይ። በዛ ምክንያት ታክሲን እንግዲህ experience አላደረግነውም። ብዙዎቻችን ስለምናውቀው የታክሲን ነገር እናልፋለን ማለት ነው። So አሁን ቀጣይ የምንሄደው ወደ ራይድ ነው ማለት ነው። እንደሰማችሁት ነው። ነገር ግን የተጠቀምነው ራይድ ሳይሆን ያንጎ ነበር። ለእሱም ምክንያት አለን። ምክንያታችን የነበረው የያንጎን application ከፍተን በምናይበት ሰዓት በጣም በጣም ዝቅተኛ ዋጋ ነበረ። እንደምትመለከቱት አየሩ በጣም ደመናማና ዝናባማ የነበረ ሰዓት ሲሆን የሌሎቹ application ላይ በጣም ውድ ጥሪ ነበር እየተጠራ የነበረው። ለምን ይሆን የቀነሰው? እስኪ እሱንም እናያለን።
እንግዲህ ያንጎ ጠርተን እየሄድን ነው ያለነው። ሲኤምሲ ሚካኤል ነው። ከሚካኤል ወደ ኮሪያ ሆስፒታል ነው መዳረሻችን የሚሆነው። እስካሁን ካየናቸው የተሻለ ነው የሚለው አብረን check የምናደርገው ነው ማለት ነው።
ዋጋውም የቀነሰበት ምክንያት የነበረው ትንሽ መኪናው ቆየት ያለ መኪና ስለነበር ነው። ያም ደግሞ እንደ ምርጫችን ይመጣል።
እስካሁን ከሄድንባቸው ከ1 እስከ 10 ሰጣቸው። ምን የመጀመሪያው እንትን ነው፣ ጋሪ አለ፣ ባጃጅ፣ ባቡር አለ፣ ባስ፣ አንድ ደግሞ
ዛሬ በደረጃ
በእርግጠኝነት ደግሞ ማን ይሄ እያላችሁ ነው። ይህ ሰው ይህንን ቪዲዮ ሲቀርጽልን የቆየው ካሜራማናችን ነው።
ከ1 እስከ 10 ለሁሉም ስንት ትሰጣለህ? አሁን ለጋሪው ማለት
ለጋሪው በአዲስ አበባ ውስጥ የተመቸ
እኮ ለጋሪው አሁን ስንት ትሰጣለህ?
Okay፣ ከ1 እስከ 6 ስድስታቸው። Okay፣ ለጋሪው 6።
6? ኧረ አንተ እሺ ተመችቶኛል።
ትንሽ ነው። ለባጃጅ ኧረ
ዋጋው ተወደደ እንጂ።
ባጃጁ 5። 5።
5 ምነው አንቀጠቀጠች?
እሷስ በጣም በጣም።
እሺ ከዛስ?
ባስ
7።
7።
ባሱ 7። እሺ።
ምንድን ነው ባቡር?
ባቡር።
ባቡሩ ሰው የለም፣ ጊዜ የለም ነው።
ኧረ ባቡርማ ሰፋ ብለን ነው የሄድነው እኮ እንደው ተዝናንተን።
8።
8።
አሁን ያለንበት ደግሞ ስትደርስ
እሺ ይሄንንማ ስትደርስ
እና በቃ
እስካሁን እንዴት
አሪፍ ነው። አዚግ አሪፍ ነው። አዚግ ነው።
ባቡሩ እኮ አሪፍ ነው አነሳሱ።
አይ ባሪፉ እንትን ልክ እንደ
በዛ ላይ ወሬ አለ ደግሞ ወሬ አለው የባቡሩ።
የሞቀ ነው የሞቀ።
በጣም ከባድ ወሬ።
እስካሁን ካሜራ ሲይዘው ስላላወራ ነው መሰለኝ ወሬኛ ነው በጣም አልቻልኩት።
አልተመቸችም በእኔ ባቡር ተቆልፎ አለች እኮ።
እንጂ።
በዚህ ቪዲዮ ደግሞ የዛችኛው ማለት እንጂ የዘዳች
እና
አብራት የምታወራው ማለት አይደለም እንጂ ምን እንዳለች ታውቃለህ?
እሪ ነው የምለው አለች።
ለምን ፖሊሶች በዚህ በእንትን ለምን ጎትተው ያወጡሽ?
እንጂ እሷ ምን ሆና ነው?
ሴትየቷ ወደ ላይ ታሰላ።
ቆይ እስከዛ ሰዓት ስለሚዘጋባው
የለም፣ ሙዚቃ በ earphone አድርጌ እያዳመጥኩ ነበር አለች። አሰብከው ተዘግቶባት እንትን እስከሚልባት ድረስ አታውቅም።
ለማንኛውም እያወራን የነበረው ባቡር ውስጥ አጋጥሞ ስለነበረው topic ነው።
ቀድሞ ወጥቷል። በቃ ይሄኔ አሁን የተቀመጥነው ኋላ አለበት እንዳሁኑ ኋላ ተቀምጧል ነው።
አልዋሻችሁም። ይህንኛው የሄድንበት የትራንስፖርት አማራጭ ለእኔ አሪፍ ሆኖ አግኝቼዋለሁ። ምክንያቱም እንደምታዩት እየተኛው እየተነሳው ሰውን እያማን ነበር የሄድነው። አሪፍ ነበር። እዚህ ጋር ወሬኛው ካሜራማናችን ሲወርድ ነው።
253።
በመጨረሻም እንደምታዩት እንግዲህ ቤት ገብተናል ማለት ነው። ከኋላ ላለው ነገር እንግዲህ ያው ማይቀርቀር ብላለች። ለማንኛውም እንግዲህ በዚህኛው ride ኣችን የከፈልነው የኢትዮጵያ 200 ብቻ 300 ብር አካባቢ ነው። Screenshot ኡን አስቀምጥላችኋለሁኝ፣ ለማስታወስ ስለተቸገርኩኝ ነው። ብቻ አሪፍ የሆነ experience ነበረን። ከጋሪ ጀምሮ እንግዲህ ጋሪ እንደነገርኳችሁ ብዙም accessible አይደለም፣ ነገር ግን just for fun ብለን ሞክረነዋል። ለጋሪ ጀምረን ባጃጅ አይተናል፣ ባቡር አይተናል፣ ታክሲ አይተናል። ይህን ሁሉ እንግዲህ አይተናል ማለት ነው። አሪፍ ቪዲዮ እንደነበረ ተስፋ አደርጋለሁኝ። በቀጣይ ደግሞ ባበደ ቪዲዮ ነው የምንመለስላችሁ።